ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ አደረሰን። ይህ አንድ ቀን ካምለሰት ጋር ነው። የዛሬ የአንድ ቀን ውሏችን የሚሆነው በፋና ወይባ ጡሽ ነው። ሲኤምሲ መሪ በሚገኘው አራተኛ ቅርንጫፍ እንገኛለን። ከፋና ጋር ቆንጆ የበዓል ቆይታ ይኖረናል። አብራችሁን ኑ፣ ወደ ውስጥ ዝለቁ። እንግዲህ ተመልካቾቼ እንደምታዩት የገናን በዓል በፋና ወይባ ጡሽ እንደዚህ በደስታ ቡና ተፈልቶልን፣ ዳቦ ተጋግሮልን፣ ቀርቦልን ቆንጆ ሁኔታ እያሳለፍነው ነው ያለነው። ከፋንዬ ጋር ደግሞ ትንሽ ጨዋታ እናደርጋለን ማለት ነው። ፋንዬ፣ እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰን።
በዓል ምን ይመስላል አንቺ ጋር?
በዓል በጣም ቆንጆ ነው። የጌታችን ኢየሱስ ክርስቶስ በጣም ደስ የሚል በዓል ነው። ለዚህ ላደረሰን ደግሞ እግዚአብሔር ይመስገን። በጣም ደስ የሚል በዓል ነው።
አሜን። አዎ። ፋንዬ፣ እስቲ ራስሽን ለአድማጮቻችንና ለተመልካቾቻችን አስተዋውቂ። ፋና ማናት? እድገቷ ምን ይመስላል? በምን አይነት ሁኔታ ላይ ነው አሁን የምትገኘው የሚለውን ነገር እስቲ እንጫወት።
ፋና ማለት በጣም ጎበዝ ሴት፣ ታታሪ ሴት፣ ጠንካራ ሴት፣ ስራ ፈጣሪ፣ ነገርን አቅልላ የምታይ፣
እሰይ። አዎ።
ከባድ የሆነ ነገርን አቅልላ የምታይ ነው። ጊዜና ሰዓቱ ሲፈታው የሚያልፍ ነገር በየቀኑ ስለሆነ በየቀኑ ፈተና አለ። በየቀኑ ደግሞ አቅልለሽ ትሄጃለሽ። ደስ በሚል ሁኔታ ተቀብለሽ ትሄጃለሽ እና ለአሁን ለዚህ ላበቃ እግዚአብሔር ደግሞ ለአራተኛ branch ለመክፈት ላበቃኝ ክብር ይስፋ ለሱ።
አዎ፣ በጣም ያምራል። በጣም በሚያምር ሁኔታ ነው የሰራሽው። Interior design ኡን እያየሁ በጣም እየተገረምኩ ነበረ ቅድም ብዬሻለሁ።
አመሰግናለሁ። ልጄ ነው፣ አንድ ኢንጂነር ምስክር የሚባል አለ። መጨረሻ ልጅ በጣም ጎበዝ ነው፣ ያግዘኛል። የኔም ተሰጥኦ አለኝ። በጣም እወዳለሁ የባህል ነገር በጣም እውነት ነው።
ጥሩ አይን አለሽ።
እግዚአብሔር የተመሰገነ ይሁን።
እስቲ ፋንዬ፣ ወደ ወይባ ጡሽ መክፈት እንዴት እንደገባሽ እስቲ ንገሪን፣ አጫውችን።
ወይባ ጭስ የከፈትኩበት አራተኛ ልጄን ስወልድ በህመም ምክንያት ነው።
ለራስሽ ብለሽ?
ለራሴ ነው። ምንም የቢዝነስ ነገርም idea ውም የለኝም። እውነት።
ደስ ሲል።
በተከታታይ ነው የወለድኳቸው። የወገብ ህመም ያጋጥመኝ ነበር። አራተኛ ልጄን ስወልድ ለአንድ ወር አያቴ ወይባ ጭስን በደንብ ስታሞቀኝ ወገቤንም ዳንኩኝ። ለአንድ 5 ዓመት ደግሞ ጎረቤቶቼ፣ ጓደኞቼ ቆንጆ ያደርጋል፣ በጣም ነው የሚያሳምረው፣ የራሱ color አለው፣ እስቲ እንጠቀም እያልኩኝ ግን ከዛ በኋላ ግን ወደ ቢዝነስ ከገባ 22 ዓመቱ አከበረ። ከዛም በኋላ ግን ቆዳን በጣም ያሳምራል፣ ፀጉርን ያሳምራል፣ የሚሰጥሽ እንቅልፍ፣ የሚሰጥሽ ደስታ። ከዛ ከባህላዊ ወደ ዘመናዊ እያደረግን ወደ ዘመናዊ በጣም ብዙ ረጅም ዓመት አልተጠቀምኩበትም። በቃ ከጓደኞቼ ጋር ከቤተሰብ ጋር ነው የምንጠቀምበት። በኋላ ወደ ቢዝነስ አለሙ ስገባ ደግሞ መጀመሪያ አዋቂዎች ነበር፣ እንደ እናቶች እንደ እናዴ ነበር የሚጠቀሙት። ከዛ ደግሞ ወጣቱ መጠቀም ጀመረ። ጭስ ጭስ እንዳይሸት ጭስ ከተጠቀሙ በኋላ በደንብ እንደገና እሱን መቀመም ጀመርኩ። እሱን የሚያጠፋ scrub massage የመጀመሪያዋ ራሴ ነኝ ቀማሚዋ እና ከምንበላቸው እህል እንዴት እንደሚያጸዳ፣ እንዴት ቆዳችን shine እንደሚያደርግ።
ቆዳሽ በጣም ነው የሚያምረው። By the way።
አመሰግናለሁ። እና በ scrub ይታሻል። እኛ ሳሙና አንሰጥም፣ ሻምፖ አንሰጥም። ለጸጉራቸው በሻምፖ ይታጠባሉ። ከሻምፖ ታጥቦ ከጨረሱ በኋላ ቅቤ ከወጣ በኋላ በሬት እንደገና treatment ይደረግላቸዋል።
ይህን ነገር ማየት ፈለግኩ። አዲስ ቤት ውስጥ ደግሞ
ታያለሽ። በጣም ይሄ እየበለጠ ነው። 22 ዓመት ልምድ አለን። ቁጥር 1 ወደ ብስራተ ገብርኤል የሚወስደው ሳውዝ አፍሪካ ኤምባሲ ወደ ውስጥ ገባ ብሎ ሬክላም አለ። እዛ አምስተኛው ቅያስ ላይ ፋና የሚል አለ፣ ያገኙናል። ቁጥር 2 ደግሞ ዩዳ አቢሲኒያ የባህል አዳራሽ በብራስ ጀርባ ያለው ፋና የሚል ያገኙናል።
ባለፈው እኛ የተቀረጽንበት ማለት ነው።
አዎ። ቁጥር 3 ደግሞ መቀሌ ሐውልት ፊት ለፊት እንገኛለን። ቁጥር 4 መሪ ሲኤምሲ ያለንበት ቦታ ማለት ነው።
ያለንበት ቦታ። የሚያምረው የተዋበው ሁሉም ያምራል። ይሄ ግን በቃ ተገርም እሱንም አይና እንግዲህ መሰክራለሁ።
የመቀሌም በጣም ያምራል። ራያ ደግሞ እንሄድና እንከፍታለን፣ እናየዋለን። ከዋናው ቦታ መገኛው ቦታ እንጨቱ መገኘት ከራያ፣ ከትግራይ፣ ከወሎ፣ ከጅማ፣ ከሁሉም ሀገር ነው። ጥቅሙ የእያንዳንዱ አሁን በደንብ አውቀውታል። ለምን እንደሆነ ታውቂያለሽ? በደንብ በፊትም ይታወቃል፣ ግን አሁን ግን አዘምነነዋል። ዲልካ ማሳጅ አለ፣ scrub massage አለ።
Coffee massage አለ፣ በ scrub በሽምብራ ማሳጅ አለ። ዲልካ እንሰራለን። የሱዳኖች እንጨት አለ። ከዲልካ በኋላ የሚታጠኑበት አሁን ቅድም ያደረኩልሽ እጣኑ ማለት ነው። እነሱ ይጠቀማሉ።
ደስ ይላል።
በጣም።
ቆዳዬስ ግን አንጸባርቋል። አሁን ያንቺ በጣም shine ያደርጋል።
አረ የራስሽም ቆንጆ እውነት።
እውነት? እንዴት ነው ተመልካቾች? ስለዚህ አንቺ ወደሽው ተጠቅመሽ አንቺ ላይ የሰራልሽን ነገር ነው ለኛ ደግሞ አሁን ከፍተሽ ተጠቀሙ እያልሽን ያለሽው ማለት ነው። ይሄ አራተኛ ቅርንጫፍሽ ነው። ሶስተኛው የት ነው?
ሶስተኛው መቀሌ ሐውልት ፊት ለፊት ይገኛል።
ጀምሯል?
ጀምረዋል። አንዴ ትሄጃለሽ፣ በደንብ ማየት አለብሽ።
ሌላው ፋንዬ መጠየቅ የምፈልገው በዓል ሲመጣ በተለይ ደግሞ የገና የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ሲመጣ ትዝ የሚላት ነገር ፋና ምንድን ነው?
በጣም በቆንጆ ሁኔታ ነው የማከብረው። የባለቤቴ የተወለደበት ቀን ነውና በጣም በኃይለኛ ነው የማከብረው።
ስለዚህ ማትረሺው ቀን በዓልን ቆንጆ አድርገሽ የምታከብሪው ቀን ነው። ከልጆች ጋር ያለሽ ግንኙነት ምን ይመስላል?
ከልጆቼ ጋር በጣም በደንብ ያግዙኛል በምክር።
እናትነት እንዴት ትገልጫዋለሽ?
እናትነት ከባድ ነው በጣም። እናትነት ጥሩ ነው። እናትነት ቀላል ነው። እናትነት በጣም ከባድ ነው። ብዙ ህይወትሽን ሰጥተሽ ነው መስዋዕት የምትከፍይው። ራስሽን ለልጆች መስዋዕት ማድረግ እና ልጆችሽ ደግሞ ስኬታማ ሆነው ስታይ፣ እንደዚህ ፍሬሽን ስታገኝ፣ ወልዶ አግብቶ ደግሞ ስታይ፣ እነሱን እንደገና ለልጆቻቸው ሲያስቡ ስታይ ይሄ ትልቅ ጸጋ ነው።
ስለዚህ እሱን እድል አግኝተን ልጆቻችንን መውደድ መቻላችን፣ መንከባከብ መቻላችን እና ቁም ነገር ላይ ማድረስ መቻላችን ትልቅ ጸጋ ነው ብዬ አስባለሁ። እግዚአብሔር የሰጠን አይደል?
የወለደ ያውቀዋል። ለልጅ የምትከፊ መስዋዕት ህይወትሽን አይደለም ልጅሽን ነው የምትዩ፣ ልጆችሽን ነው የምትዩ እና የወለደ የሚያውቀው ነው ያውቃል። በጣም ከባድ ነው ለልጅ የምትከፊ መስዋዕት። በር ዘግተሽ ስትወጪ ትጨነቂያለሽ። መንገድ ትምህርት ቤት ደርሶ እስከሚመጡ ትጨነቂያለሽ። ተኝቶ እስከሚነሱ ትጨነቂያለሽ። አግብቶ ወልዶ ትጨነቂያለሽ።
አያልቅም።
አያልቅም፣ መቼም አያልቅም። ከራስሽ በላይ ነው የምታስቢውና እግዚአብሔር እኮ ነው ጠባቂ፣ አንቺ አይደለሽም። ግን በቃ የተሰጠሽ ጸጋ ደግሞ እንደዚህ ነው። እናትነት ሩህሩህ ናት። እናት ምድር ናት። ሁሉም ነገር ትችላለች። እቺ ምድር ብዙ ነገር ትችላለች።
እውነት ነው፣ እውነት ነው።
ልጅም በጣም ብዙ ነገር ትችላለች። እናት።
አዎ። እንፋን በልጅነትሽ ነው ያገባሽው አይደለ?
አዎ።
ምን ይመስላል በልጅነት ትዳር?
ከባድ ነው፣ ግን የማይቻል ነገር የለም እና በልጆች ደስታ ይቀየራል። ወደ ልጆቹ ስታይ የሆነ የተሰጠሽ ጸጋ የልጅነትሽን ጨዋታ ወደ ልጆችሽን እያጫወትሽ አብረሽ
ስንት ዓመትሽ ነበር እንዴ?
እኔ በ15 ዓመቴ ነው ያገባሁት። እስከ 19 በጣም አራት ልጅ ወለዱ።
ዓመቴ 20 ዓመት ሳይሞላሽ አራት ልጅ ወልደሽ ጨረስሽ። ደግሞ የልጆችሽ በጣም ጓደኛ ነው የምትመስዪው።
በጣም እኔ እንዴት እንዳሳደግኳቸው ራሱ በጣም ደስተኛ ነኝ። እንደዚህ ሆኖ ሳያቸው በጣም ደስተኛ ነኝ። የተባረኩ ናቸው።
ልጅ ስታሳድጊ በልጅነትሽ ለፋና ከባድ ጊዜ ብለሽ የምታስቢው አለ?
ኤሚዬ ሁሌ ከባድ ነው፣ ግን ምን ያስፈልግሻል መሰለሽ? ከባዱን ትዕግስት ከፈጣሪ ጋር ከተሰጠሽ በትዕግስት ካለፍሽው ሁሉም ነገር ወርቅ ነው። ትላንት ታልፋለች፣ ዛሬ ደስታ አለ። ነገንም ታልፊያለሽ፣ ነገ ወዲያ ደስታ አለ። ምክንያቱም ነገን ራዕይ እያደረግሽ ስለሆነ የምታልፊው በጸጋ መቀበልና በትዕግስት መቀበልን የመሰለ ነገር፣ ችኩል አለመሆን፣ መታገስ።
ትዕግስት እንዳለሽ ታስታውቂያለሽ። ምክንያቱም ይሄንን የሚያክል ቤት በየቦታው ከፍተሻል እና ያ ራሱ ትዕግስት ይጠይቃል። ይሄን ማሳመሩ አለ፣ ማስዋቡ አለ፣ manage ማድረጉ አለ። ለብዙ ሰዎች የስራ እድል ፈጥረሻል በየቦታው እና ትዕግስተኛ መሆንሽን እኔም በዚሁ አጋጣሚ መመስከር እችላለሁ።
አመሰግናለሁ። ከዛም በወጣ ደግሞ አሁን ምን አሳደግ ነው የገንፎ ፕሮግራም ማዘጋጀት ጀመርን። ጋት ይባላል። ሰርግ እናደርጋለን።
ስንት ሰው ይዛል አሁን?
ይሄ ከ5 እስከ 600 ይይዛል።
መልስ እናደርጋለን፣ baby shower እናደርጋለን። የሚፈልጉት በሚፈልጉት ፕሮግራም ያገኙናል።
መንገድ ሰው ባህላዊ አገልግሎት ነው የምትሰጡት?
በባህላዊ ነው።
ምን አይነት ምግቦች ይኖሩታል?
ሁሉም ባህልን ያጠቃለለ ነው። የባህላችንን ያጠቃለለ ከዶሮ ወጥ እስከ ሶስት አይነት የምግብ ፕሮግራም አድርገን መልስም ሰርግም እናደርጋለን። ገዓት ደግሞ ሰባት አይነት ነው። ገንፎ አራት አይነት፣ ሶስት አይነት ጨጨብሳ አለው፣ እርጎ አለው፣ ጠጅ አለው፣ መጠጦች ሁሉ አድርገን በደንብ አድርገን እናዘጋጃለን ማለት ነው።
በጣም ባህላዊ በሚመስል ቦታ ላይ የባህላዊ ነገር ማክበር በጣም ደስ የሚል ይመስለኛል።
በጣም።
ቡና እስቲ አምጪልን እናቴ። እውቅና ተሰጥቶሻል?
አዎ።
እስቲ ስለ እሱ አጫውችን በእናትሽ። አልነበርኩም እና ሚዲያ ላይ ነው የሰማሁትኝ። እንኳን ደስ ያለሽ።
አሜን። እንኳን አብሮ ደስ አለን።
እስቲ አጫውችን፣ ምን አይነት እውቅና ነው የተሰጠሽ?
ባህሏን የምታከብርና በባህልና ቱሪዝም ነው እውቅናው የሰጠኝ።
ኧረ እሺ።
ወደ ጊዮን ሆቴል ባዛር ተዘጋጅቶ ነበር። እኛ አዘጋጀን። መጥቶ አዩት፣ እንጨቱንም አዩት፣ ተመላልሶም አይተውታል። ቤታችን በጣም ተጠቃሚ ናቸው።
ኧረ
ሰርተፍኬቱም ተሰጠን፣ ሜዳሊያም ተሰጠኝ።
ስለዚህ በባህልና ቱሪዝም እውቅና ያገኘ ቤት ነው ማለት ነው።
አዎ እውነት ነው።
እዚህ ለመድረስ ብዙ መንገዶችን መተሻል። ዝም ብሎ እንግዲህ በአንዴ አራት ቅርንጫፍ መቼም አይከፈትም። ከባድ ስራም ነው። Service ነው የምትሰጪው ለሰው። ሰው ተደሰተ አልተደሰተ ብለሽ መጨነቅ አለ፣ ቤቱን ማሟላት አለ፣ ብዙ ነው።
እውነት ነው።
እንዴት ነው ይሄንን መንገድ የመጣሽው? እስቲ አካፊልን ደግሞ ለተመልካች።
አንዴ ትከፍቺዋለሽ፣ አንዴ ይዘጋል፣ አንዴ ይከፈታል፣ አንዴ ይዘጋል። የስራውን ፍቅርና ስለምወደው ወድቃለሁ፣ እነሳለሁ፣ ወድቃለሁ፣ እነሳለሁ፣ ወድቃለሁ፣ እነሳለሁ። ምን ተስፋ ቆርጬ አልተወውም።
ግን በህይወትሽ በቃ ከገጠሙሽ ነገሮች ይሄን ስራ በቃ በቃኝ አልሰራውም ብለሽ ተስፋ የቆረጥሽበት ጊዜ አለ? ምክንያቱም ተስፋ ቆርጦ መነሳት በራሱ አንድ የጠንካራ ሴት ምልክት ስለሆነ ያንን ጊዜ የምታስታውሽበት ጊዜ ካለሽ ለተመልካቾቻችን share ብታደርጊ ይማሩበታል በሚል።
ስንት አመት የለፋሁበትን አሁን እሱ እንዳወራሽ ስልምበ ይመጣልና የለፋሁበት፣ ልጆችን ያሳደግኩበት፣ ህይወቴን የቀየርኩበት ነው። ለአንድ አመት ከ4 ወር ሲዘጋብኝ አዝኛለሁ በጣም። ለአንድ አመት ከ4 ወር ተዘጋና ከዛ እንደገና ከዜሮ ተነስተሽ
ሰው ስራ አቁመሽ ማለት ነው። አንድ አመት
ስራ አቁሜ ስንት የሰው ፊት ታያለሽ፣ ስንት የሰው ነገር ታያለሽ። እና ያ ሁሉ መከራ አልፈሽ ደግሞ ወደ እንደዚህ አራተኛ branch ከፍተሽ እንዲህ ለስራ ላበቃ የኔም ጥንካሬ ቢሆንም የእግዚአብሔር ብርታትም አለው እና እግዚአብሔር የተመሰገነ ይሁን።
እውነት ነው።
ደልቶሽ የምታልፊ ነገር የለም። እንደ ኑሮ የሚመር ነገር የለውም። ይመራል ብለሽ ግን የሰው ደጅ ላይ አትቆሚም። ትገላበጫለሽ፣ ትሰሪያለሽ። ተፈትነሽ የምትወጪው ነገር ከብረት የበለጠ ትጠነክሪበታለሽ።
እውነት ነው።
አስተዋይ ትሆኛለሽ፣ ሚዛናዊ ትሆኛለሽ።
እውነት ነው።
በብዙ ነገር ፈተና ተፈትኛለሁ፣ ግን ለዚህ ላበቃኝ እግዚአብሔር አመሰግነዋለሁ።
ግን ምንም ያየሽ አትመስይም። አራት ቅርንጫፍ አለሽ፣ ቆንጆ እየሰራ ነው ቤትሽ። አንቺ አበባ ነው የምትመስዪ፣ ወርቅ በወርቅ ነሽ።
ከሱ ነው፣ ከላይ ነው፣ ከላይ ነው እሱ።
ጠንካራ ስለሆንሽ emotional አደረኩሽ።
አይ።
I'm sorry ነክ ወጋጋኋት። ይህ እኮ ራሱ አንድ የምሳሌነት ምልክት ነው። የእውነት ሁል ጊዜ እኔ ሳይ ይገርመኛል። ምክንያቱም እንደዚህ ብሎ success የለም፣ ዝም ብሎ success የለም ከመሬት ተነስቶ። እና ሁልጊዜ ተመልካቾቻችን ወጣቶችም፣ ሴቶች በተለይ ደግሞ የራሳቸውን ስራ የከፈቱ ሰዎች ጠንክረው ይማሩበታል፣ ለካ ይቻላል የሚለውን ነገር ይወስዱበታል በሚል ነው ቤትሽ መጠን እንዲህ በተዋበ ቦታ ቁጭ ብለን በዓልን በዓል አስመስለን ስናሳልፍ ስለ ጥንካሬ ስለ ተምሳሌትነትሽም ደግሞ ማውራቱ ይጠቅማል። አይመስልሽም?
እውነት ነው። አዎ፣ ብዙ ነገሮችሽን ታነሺዋለሽ እና ግን ይሄ ደርሶብኛል ሲሆን የምትራመጂው ነው የምታረጊው። ወደኋላ አትመለሽም።
አትመለሽ።
ወደኋላ ሳትመለሽ የምትራመጂውን ነገር ስታረጊ ስኬታማ ሴት ትሆኛለሽ። ሴት ልጅ መስራት አለባት። የወንድ እጅ ማየት የለባትም። እኔ ያለፍኩትን ሌላ ሰው እንዲያልፈው አልፈልግም። በጣም መስራት አለባት፣ መጠንከር አለባት። ምንም ቢሆን መናቅ የለባትም። ምንም ቢሆን ማያልፍ ነገር የለም፣ ይሰራል። የማይታደግ ነገር ደግሞ የለም። ከራሴ የተነሳሁበትን ነው የምልሻለሁ እና ይቀየራል። ማንም ሰው ከልብ ፍላጎት ይጠይቃል።
እውነት።
ከልብሽ ፍላጎት ካለ የትም ቦታ አትወድቂ፣ ትሰሪዋለሽ፣ ታልፊዋለሽ።
ስራሽን ደግሞ በጣም ነው የምትወጂው።
በፍቅር በጣም ነው የምወደው።
በራስሽ ልብስሽን ቅሪሪር አድርገሽ ጭስ ገብተሽ ስትሰሪ ብዙ ጊዜ አይሻለሁ እና ያ ይገርመኛል።
እወደዋለሁ።
ለስራ ያለሽ ፍቅር።
ያ የስራው ስለሰራው አይደል የተቀየርኩት።
መስራት አለብሽ፣ መቀየር አለብሽ እና እወደዋለሁ። ስራዬን በጣም ነው የምወደው። እና አሁን ደግሞ ሴት ተጠቅማ ልክ እንዳንቺ አሁን አበባ የመሰለሽበት ተጠቅማ ቆንጆ ስትሆን እንዴት አይነት እርካታ እንደሚሰጠኝ፣ ምክንያቱም በምሰራው አንቺ ላይ የማየው አበባ መስለሽ ስትወጪ ደግሞ ለእኔ ትልቅ እርካታ ይሰጠኛል። ያ ደግሞ customer ይመሰክራል።
አዎ፣ በጣም ብዙ ሰው
የሰውን ገለጻ የዚህን ያህል ብለሽ ይሄ ራሱ መወደድ የትልቅ ጸጋ ነው እና ያ እንድትበረቺ፣ ሌላ እንድትከፍቺ፣ እንድትሰሪ ያደርግሻል።
ከዚህም በኋላ ምን ያሰብሽው ነገር አለ? ከዚህም በላይ ለማስፋት ሀሳብ አለሽ?
አለኝ። በየክፍለ ሀገሩ ያላወቀው እንዲያውቅ፣ ሁሌ ሴት ቆንጆ እንድትሆን እፈልጋለሁ። በትንሽ ነገር መዋብ ይቻላል። በትንሽ ነገር ማማር ይቻላል። በራሳችን ምንም ኬሚካል የሌለው በቅቤ በምንበላው፣ በማር፣ በቅቤ ከምትበይው እህሎች scrub ተደርገሽ በቃ ይህን ሁሉ ሴት ልጅ ቆንጆ ትሁን። የግድ የውጭ ነገር አይደለም የሚያስፈልጋት። በራሳችን ሁሌ ቆንጆ መሆን ይቻላል ከጤና ጋር።
በዚሁም አያይዘሽ ለቆዳችንና ለውስጥ ሰውነታችን ጥቅሙን አያይዘሽ ብትናገሪ ደስ ይለኛል፣ ለተመልካች ግልጽ እንዲሆን ማለት ነው። ምንድን ነው ጥቅሙ ወይባ ጭስ መጠቀም?
ወይባ ጭስ ማለት አንደኛ ማህፀነ ጽዳት ነው። ማህፀነ ጽዳት ነው። ለኢንፌክሽን፣ ፈሳሽ ላላት ሴት፣ ውጋት ላላት ሴት በጣም ፍቱን መድኃኒት ነው። ለወገብ ህመም፣ ለቁርጥማት፣ እንቅልፍ እምቢ ላለው ሰው ለዚህ ሁሉ በጣም ዘርፈ ብዙ የሆነ በጣም ብዙ ጥቅም ያለው ነው።
በዚህ ሁሉ ይጠቅማል።
ተልባ አሁን ማንም ሰው ተልባ ብሎ የሚጠጣው ነገር የለም ወይ ጾም ሲገባ በጥብጦ በእንጀራ ምናምን ነው። እኛ ግን ተልባ ብለን አሁን ተልባ እንበለው እንጂ በጣም ብዙ ነገር ያለው ውስጡ። ከወጣሽ በኋላ ብዙ በጣም ያልብሻል። ለሚያልብሽ ነገርና ለውስጣዊ ጽዳት፣ ለማህፀነ ጽዳት ነው ተልባው። ለብዙ ነገር ጥቅም አለው። ለቆዳችን በጣም ቆንጆ ጥቅም አለው። ተልባ ጁስ ትጠጫለሽ። ተልባ ማትወጂ ከሆነ እኛ በጣም በብዛት አሁን እርጎና ተልባ ጁስ አለን እንላለን። ከዚህ ከወጣሽ በኋላ ደግሞ ቡላ ገንፎ አለ፣ የገብስ ገንፎ አለ። Extra ነው እሱ። ልክ አሁን ቅቤ እንደቀባሹ እንዳይሉኝ ጁስና እርጎ ግን በነፃ ነው፣ ያካተተ ነው። ስለዚህ አሁን እኔ እርጎ ከሚጠጣ ሰው እኛም እርጎም የራሳችን ነው። ተልባ ቢመርጡ እወዳለሁ። ለምን?
ተልባ ተመራጭ ነው።
ውስጣዊ ጽዳት ነው። ምክንያቱም በወር አንድ አይጠጡትም ቤት ውስጥ።
አዎ፣ ትዝ ብሎሽ አትጠጪውም።
ትዝ ብሎሽ አትጠጪም። ስለዚህ በጣም ውስጣችን ለአንጀት፣ ለድርቀት፣ ለብዙ ነገር ጥቅም ስላለው ተልባ ቢጠጡ እመርጣለሁ። እርጎ ሁሌ ያገኙታል። ተልባ ጁስ ግን እርግጠኛ ነኝ እኛ ቤት መጥተው ነው የሚጠጡት።
እውነትሽን ነው።
ከገብስ ደግሞ የቡላ ገንፎ ቢበሉ ደስ ይለኛል። ምክንያቱም ብዙ አይቀመጥም፣ ቶሎ digest ያደርጋል።
ከወጣን በኋላ ማለት ነው።
ከወጣችሁ በኋላ ቀዝቃዛ ነገር አይደለም። አሁን ትኩስ ነገር ስትበይበት ጥሩ ነው። ዳቦ አለ፣ ጠጅ አለ፣ አነባብሮ አለ፣ ፈንዲሻ አለ፣ ቡና አለ። ባህላችን ምንም የተውነው ነገር የለም።
በዓልን እንደዚህ ነው ሁልጊዜ የምታሳልፈው?
አዎ፣ ደስ ይለኛል።
ከልጅነት ጀምሮ?
ከልጅነት ጀምሬ።
በእውነት ባለሙያ ነሽ?
እላለሁ።
ምን ምን ትሰሪያለሽ ቤት ውስጥ?
ጠላ ብትይ ጠጅ ጥላለሁ፣ ጠላ ጠምቃለሁ፣ አነባብሮ ብትይ የእውነት በጣም ደስ ይለኛል። የእናቶች የሚሰሩት ደስ ይለኛል።
So ቤት ውስጥ ራስሽ ነሽ ምግብ የምትሰሪው?
አዎ፣ በደንብ እሰራለሁ።
እንግዲህ ተመልካቾቼ በዓልን ከኛ ጋር ሆናችሁ በቆንጆ ሁኔታ እያሳለፋችሁ እንደሆነ አስባለሁ። ጨዋታችን አሁንም ይቀጥላል። ፋኒ፣ አንድ ጥያቄ አለኝ። አንቺ ጋር መጥቶ ጭስ መሞቂያ የሌለበት ሰው ምን አይነት ሰው ነው?
እኛ ጋር መሞቅ የሌለበት ልብ ድካም ያለው፣ ስኳር ያለባቸው፣ የደም ግፊት ያለባቸው እነዚህ መሞቅ አይችሉም።
ልብ ድካም ያለበት፣ ከዛ በተረፈ ግን ማንኛውም ሰው መሞቅ እድሜስ?
ከ18 ዓመት በላይ
አዎ፣ እድሜ ልጠይቅሽ ነበረ። ልጃገረድ መሞቅ ይችላል?
ይቻላል።
ኧረ እባክሽ።
ምንም የሚያገናኘው ነገር የለም። ጭስ ትሞቃለች፣ ቆዳዋን ታጸዳለች። በ scrub massage፣ በጭስ መርጠብ ነው። ጸጉርሽን ቅቤ ተቀብተሽ፣ ገላሽን ቅቤና ማር ተቀብተሽ አይቶሽ የለ? ከዛ ደግሞ ከጭስ በኋላ scrub massage ታደርጊያለሽ። ቆዳሽን በጣም በቆንጆ ሁኔታ ይዘሽ ቆዳሽን አሳምረሽ መውጣት ነው እና ምንም ከ18 ዓመት በላይ ላሉ ይችላሉ። አሮጊቶች በጣም እናቶች የደከሙ ቢጠቀሙ ደስ ይለኛል፣ ግን ከሙቀቱ ጋር አይችሉትም።
የደከሙ
ምናልባት ልብ ድካም ሳያውቁት ሊኖራቸው ይችላል፣ የልብ case ሊኖራቸው ይችላል እና ባይጠቀሙ እመርጣለሁ።
ሰው ሲመጡ፣ ለመጠቀም ሲመጡ እነዚህን ጥያቄዎች ተጽፈዋል።
ተጽፈዋል። ተጽፈዋል። እና ቁርጥማት ላለው፣ ወገብ ህመም ላለበት፣ አብዛኛው የወገብ ህመምተኛ ነው የሚመጣው። ብዙ ሴቶች ወገብ ህመምተኛ የሆኑ ናቸው የሚመጡት። በመውለድ አለ፣ heel ጫማ በማድረግ አለ፣ ስራ ብዙ በመቆም አለ፣ ብዙ በመቀመጥ አለ እና በጣም ለነሱ በጣም ፍቱን መድኃኒት ነው። ወገቡ ለሚያመው ሰው፣ የማህፀን case ላለበት ሰው በጣም ከርቤ ያለ የተደረገልሽን ሁሉ እንደዛ ሲደረግላቸው በጣም በጣም ፍቱን መድኃኒት ነው። ባይችሉ እንኳን በወር አንድ የሚሆን ቢጠቀሙት እመርጣለሁ።
አንቺ ትጠቀሚ ነበር ልጅ ነሽ?
እኔ ልጅ ሆኜ አልጠቀምም። በ15 ዓመት ላይ ነው ያገባሁት። የመጀመሪያ ልጄ በ16 ዓመት ነው የወለድኩት።
አትሞቂም ነበር የዛኔ?
አልሞቅም። አራተኛ ልጄ ስወልድ ነው፣ በህመም ምክንያት ነው።
ቤት ግን ይጠቀሙ ነበር?
እናቴም አያቴም ሁሉም ይጠቀማሉ።
እነሱ ሲጠቀሙ እንድትጠቀሙ አትይም ነበር?
ወይ አልልም።
አትፈልጊም?
አልፈልግም። ከመጣሁ በኋላ ነው እኔ አሁን ጥቅሙ አያቴ ለአንድ ወር ካስሞቀችኝ በኋላ ቆዳን ያሳምራል፣ በጣም ቆንጆ ነው የሚያደርግሽ። ከዛም በኋላ በቃ ለብዙ ጓደኞቼ መምከር ጀመርኩኝ፣ መጠቀም ጀመርንበት። እኔ ዳንኩበት፣ እስቲ ሴት እህቴ ደግሞ ትዳንበት ብለን ወደ ቢዝነሱ አለም ገባን። ስንጀምር በትንሽ ብር ነው፣ በሰው በሰው ነው፣ በሰው በሰው ነው እያለ ነው።
ትዳር ውስጥ እያለሽ ነው የጀመርሽው?
ትዳር ውስጥ ነው። ትከፍቻለሽ፣ አትከፍችም። በጣም በኃይለኛ ትግል።
አልተፈቀደልሽም ነበር?
አልተፈቀደልኝም። እሱ field ስወጣ ከፍታለሁ፣ እሱ ሲመጣ ዘጋዋለሁ። በእውነት እንደዛ በመታገል ግን አንድ ቀን አሸነፍኩኝና ለዚህ ሁሉ ስራ
በምን አሸነፍሽ ግን? ውጤታማ እንደሆንሽ ሲያይ ተሸነፈ?
እንደምወደው ስራዬን እንደምወደው መቀመጥ አልፈልግም። በቃ መስራት ነው ያለብኝ። እንደምወደው አየህ፣ በቃ ምንም ፈቀደ እሱ። ከነጋዴ ቤተሰብ ነው የወጣሁት ከሚሰሩና ሰርቶ መቀየር። እናቴ በጣም ታታሪ ሴት ናት። አባቴም እንደሱ ሰራተኛ ነውና ሰው እንዴት ሴት ልጅ ቁጭ ብላ ትጠብቃለች? ከወንድ እጅ 10 ስጠኝ፣ 5 ስጠኝ፣ ሲወጣ ስጠኝ፣ ለአስቤዛ ጠይቀሽ ለልጆች ጠይቀሽ ይሆናል? አይሆንም። በራስሽ ሁሉ ነገር ሲያሳካልሽ ፈጣሪ ጥረትሽን ደግሞ ህይወትሽን ስትቀይሪ በጣም ደስ ይላል።
ከዛ ግን ተፈቀደልሽ?
ተፈቀደልኝ። አዎ።
ቤትሽን ማስተዳደር ጀመርሽ?
ማስተዳደር ጀመርኩ። እንደዚህ branch ለመክፈትም በቅቻለሁ።
እንዴ አሁንማ በጣም በየቦታው አራት branch አለሽ። ያው ትልቅ success ነው። ልጆችም ደስተኞች ናቸው።
እግዚአብሔር ይመስገን።
ከዚህ በላይ success ያለ አይመስለኝም። እንኳን ደስ ያለሽ በድጋሚ። አንድ ጥያቄ አለኝ ፋኒዬ። ፋና በምን እንደምትዝናናው? ጭስ በመሞቅ እንዳትይኝ።
ዘፈን ወዳለሁ።
ምን አይነት ዘፈን ትወጃለሽ?
ትግርኛ ወዳለሁ። የጋሽ ጥላሁን ወዳለሁ። አንድ ደግሞ ትዝታ አለ፣ ማን መሰለሽ? ካሳ ተሰማ የሚባል ዘፈን ትዝታ አለ።
የባሌን ካላሽ ልንጣላ ነው። እሺ ሌላስ? ይሄ ሁሉ ነው የሚሰረዝልሽ።
የቴዲ ሁሉንም ነው የምወደው፣ የምጠላ ወዳለሁ።
ይሻልሻል።
በጣም ዘፈን ወዳለሁ፣ እስክስታ ወዳለሁ። ቤት ውስጥ ቴፕ ከፍቼ በጣም መጨፈር ደስ ይለኛል።
እስክስታም ትግረኛም አማርኛም በጣም ጎበዝ ነሽ።
በጣም ነው የምወደው።
ኦሮምኛም አያየሁሽ ነበር። ብሔር ብሔረሰብ
አሸንዳ ይሁን ምን ይሁን ግን ውጭ አይደለም፣ ቤት ውስጥ ከሰራተኞቼ ጋር በጣም ነው በዓል በመጣ ቁጥር ምክንያት እያደረኩ በጣም ዝናናበታል። ትግርኛ የምወደው የአብረህት አብዱ ነው።
ምን የሚለው?
በራውሬ።
እሺ ከአማርኛ?
ከአማርኛ የምወደው ደግሞ ያዋ ስትናፍቀኝ የሚለው ዘፈን
ስትናፍቀኝ። ማን ናፍቆሽ ነው?
እወደዋለሁ።
ትዝታ ቀሰቀስኩ?
አልቀሰቀስሽም። እወደዋለሁ እሱን ዘፈን።
ዘፈኑ ደስ ይልሻል?
በጣም።
ለብዙ ሴቶች የስራ እድል ፈጥረሻል።
አዎ፣ ሴት አይደለሁ እኔ በብዙ መከራ ያለፍኩበት ስለሆነ እኔ ያለፍኩትን ሌላ ሴት እንዳታልፍ መስራት አለባት። ምክንያቱም በብዙ ነገር በስራ እንደምትቀየር፣ ሰርታ እንደምትቀየር ስለማምንበት እንድትሰራ ስራዬ በሙሉ ለሴቶች ነው። ሴት ቆንጆ ሆና ሴት ራሷን ስትችል እወዳለሁ እና ከምንም ከትንሽ ተነስቶ እኔ የደረስኩበት ይደርሳሉ። ማንም ሰው ይቀየር።
እንደሱ ሁሉ ጊዜ ትነግሪያቸዋለሽ አይደል?
እነግራለሁ፣ አዎ፣ እነግራለሁ።
ይቻላል ትያቸዋለሽ።
ይቻላል። ሁሌ ነው የምነግራቸው። ልጆቼ ምስክሮች ናቸው።
ግን አንድ ሴት successful ሆና ለመኖር ጥሩ ባል ነው ማግባት ያለባት ወይስ ጥሩ ስራ ነው መስራት ያለባት ብለሽ ታስቢያለሽ?
ጥሩ ስራ ነው። ባልም እንዳለ ሆኖ አንቺ ስኬታማ ሴት ሆነሽ ስታግዢ ለባልሽ አይደምቅም?
በጣም።
ይደምቃል። አንቺ ለባልሽ ስታግዢ እሱ ብቻ ሳይሆን ይዘሽ ስትገቢ ቤትሽን ስታደምቂለት፣ እንዴ ሴት እኮ ብር ስታገኝ ማንኪያና ሹካ እኮ ነው የምትለው። እንዴ በኔ እንትን ያለው ሁልጊዜ ኑሮዋን የምታሳምር ሴት ናት ያለችው፣ ልጆቿን የምታሳምር፣ ባሏን የሚያስደስትላት። የሴት ልጅ ኪስ ሲሞላ ቤቱ እንደሞላ ነው። አንቺ ኪስሽ ከሞላ ቤትሽ በጣም ባልሽን ለማስደሰት ልጆችሽን ለማስደሰት ነው የምታደርጊው። Save ላድርግ አትይም። እውነቱን የብዙሃን ሴቶች ከራሴም ከተመክሮም ከጓደኞች የማየው ባል ለማስደሰት ለምንድን ነው ሰርቼ ይዤ ገብቻለሁ ለማለት ነው። እና ባልሽን ታስደስቻለሽ፣ ስራሽን ታስደስቻለሽ፣ ልጆችን ታስደስቻለሽ፣ አንቺም ደስተኛ ሆነሽ ትኖሪያለሽ። አግኝተሽ የምታባክኝ ከሆነ፣ አግኝተሽ የምትጨፍሪ ከሆነ፣ አግኝተሽ የምትዘሊ ከሆነ አለመስራቱ ይመረጣል። አግኝተሽ ቤትሽን የምትገነቢ ከሆነ ግን እኔ እንጃ የሚጠላው ባል አለ ብዬ አላስብም፣ ይወደዋል እንጂ።
አይደለ? እስኪያምኑበትና እስክታስረጃቸው ድረስ ትንሽ ጊዜ ይፈልጋል።
ያውቃሉ። መከበር ይፈልጋል። ክብሩን አትንኪበት። ይዘሽ ስለመጣሽ ባልሽን መናቅ የለብሽም፣ ማክበር አለብሽ። መከበር ይፈልጋል። ወንድ ልጅ በተፈጥሮውም በተሰጠን ጸጋም ወንድ ልጅ ሲከበር ደስ ይለዋል። ጎንበስ ብለሽ ማቅረብ ምንም ማለት አይደለም። ለባልሽ አይደለም ለማንም ስራ ሄደሽ ጎንበስ የለ ለቤትሽ ጎንበስ ማለት ለኑሮሽ፣ ለትዳርሽ ነው፣ ለልጆችሽ ነው። ስለዚህ እኔ እንጃ ሴት ልጅ መስራት አለባት ብዬ ነው የማስበውና ምንም ቢሆን ትስራ፣ የስራ ትንሽ የለውም።
ፋና በትዳር ህይወቷ ውስጥ እያለች ምን አይነት ሴት ነበረች?
ትዳሯን አክባሪ፣ በጣም ጥሩ ሴት፣ ግን አታርጊ የሚባል የሚበዛብኝ ሴት ነበርኩኝ። አይሆንም የሚባል ነው። በጣም ትንሽ ኃይለኛ ሰው ነው። አታርጊ አይሆንም የሚል ነው፣ ግን ይሆናል በሚል ነው የምታገለው የነበረው።
ልጅ ስለነበርሽ ይሆን?
ልጅ ሁኜ አራት ልጅ እስከምወልድ ልጅ ሁኜ አልቀረሁም። በጣም ትልቅ ሰው እየሆንኩኝ ነው የምሆነው። ኑሮሽ ራሱ ይፈትንሻል። ገባሽ? ኑሮሽ ህይወት ራሱ ትፈተኛለሽ። በልጅ ማሳደግ ጭንቅላትሽ እዛው ኑሮሽ ራሱ ትልቅ ጭንቅላት ያደርገዋል። ሳትፈልጊ ያውቀሽ ትወጫለሽ። ሳትፈልጊ ተፈትነሽ ትወጫለሽ። ሳትፈልጊው ኑሮሽ ታውቂያለሽ። ስትወልጂ ደግሞ ጥዬ ልሄድ አትይም። ብዙ አማራጮች ሊኖሩ ይችላሉ። ልትወጪ ትችያለሽ። ግን ራሴን ብቻ ነው ይዤ የምወጣው። የወለድኳቸው ሴት አድርጊያቸው ልውጣ። በትኜ ብወጣም እንቅልፍ አልተኛም። ለሱ ሳስብ የባሰ የሰቀቀን ኑሮ ነው የማደርገው። ግን በትዕግስት መጠበቁን ግን ለዚህ ህይወት ወርቅ ሆነሽ ትኖሪያለሽ። ትዕግስትን የመሰለ ነገር የሰው ልጅ ለሰከንድ ቢሆን በትዕግስት ይለፋል። ውይ እንኳን አለፈች ለዚህ ነው እንዴ ትያለሽ። ቀላል ሆኗል በይ አይደለም ያለፍሽው፣ በጣም ከባድ ነው። ሲያልፍ ግን ቀላል ነው ትያለሽ። ነገም ሌላ ፈተና አለ፣ ታልፊዋለሽ። ትዕግስተኛ መሆን መቻል አለብሽ።
ከአንቺ በጣም ብዙ ህይወት ነው የምንማረው ብዬ አስባለሁ። ምክንያቱም አንቺ በልጅነትሽ ስራ ውስጥ ገብተሽ ስራ በመስራትሽ ራስሽን በመቻልሽ ባልሽ ልክ በህይወት በሌለበት ሰዓት ልጆችሽን ማስተዳደር ቀጥልሽ። ሶፋና ምሳሌ ትመስለኛለች።
ማጣት ብዙ ነገር ያስተምርሻል። ማጣት ብዙ ነገር ያደርግሻል። ስለዚህ ያ ማጣትም ብዙ ፈተና ነው። ግን ከዛ ሁሉ ፈተና ደግሞ ወጥተሽ ልጆቼ ይዣለሁ እኔ በህይወት ሳይኖር ሲቀርሱ ደግሞ ወደ ብዙ ፈተና ትገቢያለሽ።
አዎ፣ ብቻሽን ነሽ።
ብቻዬን ነው። ግን ልጆች እንደዚህ ያሉ ብቻዬን ነው ብዬ ብዙ ፈተናዎች ብዘረዝርልሽ ተዘርዝሮ አያልቅም። ከዛ ሁሉ አልፎ ለዚህ ላደረሰ አሮ ነው መግለጽ አልችልም። ቢቀር ይሻላል። ግን የአሁኑን አይደለም፣ የአሁኑ እዚህ ልደርስ ብዙ ነገሮች ስላለፍኩበት ነውና እግዚአብሔር የተመሰገነ ይሁን። ሴት ልጅ ግን ብትፈተን ግን ቻይና ትዕግስተኛ ትሁን።
ትልቅ መልእክት ነው። በተለይ ለወጣቶች ሴቶች፣ ህይወትን ሀ ብለው እየጀመሩ ላሉ ሴቶች በጣም ትልቅ ትምህርት ነው። ጥንካሬን፣ ትዕግስትን።
በተለይ ከወለድሽ በተለይ ብዙ ነገር መስዋዕት ትከፍያለሽ። ምክንያቱም እኔ በወቅቱም ተሰብስቤ ልጆቼን ባላሳድግ ኖሮ በእንጀራ እናት ያለሽ፣ በእንጀራ አባት ያለሽ፣ የተቀረጸ ልጅ አትወልጂም። እኔ ብቀረጽ ይሻላል፣ ልጆቼን ቀርጬ ማስተምር ይሻላል። እና ብዙ መስዋዕቶች ህይወት ትቀረጻለሽ፣ እንደርሳስ እየተቀረጽሽ ነው እያለቅሽ እያለቅሽ ለልጆችሽ እና ብዙ እናት ጥሩ እናት ትሆኛለሽ። እናትነት ከባድ ነው ምድር ላይ።
ጥልቅ ስሜት እንዳለው በጣም መግለጽ ይቻላል።
ልጅ ውበት ነው። ልጅ ጌጥሽ ነው። ልጅ አንቺነትሽን የሚያሳጣም ነው። ምክንያቱም ሙሉ ህይወትሽ ለልጆችሽ ነው የምታደርጊው። ፍቅር ሰጥተሻቸው ስታድጊ ደግሞ ስኬታማ ልጆች ይሆናሉ። ጊዜ ሰጥተሽ መስዋዕት ሰጥተሽ ልጅሽን ስታሳድጊ በጣም ስኬታማ ትሆኛለሽ። ልጆቹም መባረክ ይኖራል።
እውነት ነው።
ሃይማኖትም ሳታርቂ ያለፍሽበትን እንደ ተረት ተረት አድርገሽ ማስተማር መቻል አለብሽ። እግዚአብሔር ደግሞ ይባርካል።
እሱ ነው ትልቁ ነገር።
አንቺ የምትከፊው መስዋዕት እሱ ያይሻል።
በሱ ትካሻለሽ።
በሱ ትካሻለሽ እና እግዚአብሔር የተመሰገነ ይሁን።
እንግዲህ በዓልን እንደዚህ ስለ ልጅ፣ ስለ እናት፣ ስለ ቤተሰብ እያወራን የቤተሰብ በዓል ነው።
በጣም።
ቆንጆ አሳልፈናል። ፋንዬ cheers። ቅዝቅዝ ያለ ሲጣፍጥ።
ይሄ ተልባ ነው።
ተልባ ነው። ይሄ ደግሞ እርጎ።
እርጎ ነው። ይሄም ቤት ነው የምናረገው። ይሄም ቤት ውስጥ ነው የሚፈጨው። ገባሽ? ተልባ ማንም ነው የማይወዳት። ተልባ ስትይ ይንቃል ሰው።
አዎ።
ስለዚህ ተልባ በደንብ መቅመስ አለበት።
እዚህ ደግሞ ቤት የሚሰራው በጣም በቆንጆ ሁኔታ ነው።
አዎ፣ እንዲወዱት ነው። ቤታቸውም እንዲጠጡ እኮ ነው። እኛ ተልባ ጁስ ምን ጠጣ ሲሉ ተልባ እላቸዋለሁ። እርጎ የትም ያገኙታል። ተልባ ጁስ አያገኙትም። እርግጠኛ ነኝ።
አስበው አይሰሩትም ቤት ውስጥ። አዎ፣ ልክ ነሽ።
ስለዚህ ቢሰሩት ርካሹ ተልባ ነው። የሚጠቅመን ትልቅ ጥቅም ያለው ተልባ ነው፣ ግን አንጠቀምበትም።
ተልባ ነው። እንግዲህ ተመልካቾቼ፣ የዛሬ የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት በዓል በፋና ወይባ ጭስ መሪ ሲኤምሲ በሚገኘው እንደዚህ በተዋበ ቦታ ላይ አሳልፈናል። በፕሮግራማችን እንደተዝናናችሁና እንደተደሰታችሁ ባለሙሉ ተስፋ ነኝ። በሌላ አንድ ቀን ካምለሰት ጋር በሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ። መልካም በዓል።